የለበስኩት የባህል ልብስ የአኝዋክ ብሔረሰብ ባህል ልብስ ይባላል። አኝዋክ ማለት ጋምቤላ ውስጥ አምስት ብሔር አለ። መጀንግ፣ አኝዋክ፣ ኮሞ፣ ኑዌር፣ ኦፖ አሉ ማለት ነው። ከነሱ መሀል የአኝዋክ ብሔረሰብን ወክዬ ነው ዛሬ እንዲህ አምሮብኝ የተገኘሁት ማለት ነው። ማስተዋወቅ የፈለግነው አንደኛ በንግስና እንደምንመራ፣ አሁን ከአምስቱም ብሔረሰብ ለየት የሚያደርገን እኛ ጋምቤላ ክልል ውስጥ በንጉስ ነው የምንመራው ማለት ነው። የራሱ የሆነ ስነ ስርዓት አለው። ልጅቷ ወደ ንጉሱ በንብርክክ ነው የምትሄደው። ይሄ ክብርን ያሳያል። ምን ይዛ እየሄደች ነው ለሚለው ደግሞ አተርቡብ የሚባል የመጠጥ አይነት ነው ይዛ እየሄደች ያለችው። ከበቆሎ ዱቄትና ከብቅል ነው የሚዘጋጀው ማለት ነው። እሱን አድርሳ እንግዲህ በንብርክክ ትመለሳለች ማለት ነው። ሁለተኛ ይዘን የመጣነው ደግሞ ባህላዊ እቃዎቻችንን ነው። ባህላዊ እቃዎቻችን ስንል የምንመገብባቸው እቃዎች እና ደግሞ የምንጠቀምባቸው እንደ ባህል ይዘናቸው የመጣናቸው እቃዎች አሉ ማለት ነው። ሶስተኛ ላይ ደግሞ አመጋገባችንን ለማሳየት የተለያዩ ምግቦችንም ይዘን መተን ለህብረተሰቡ እዚህ ላሉት ሰዎች አስተዋውቀናል ማለት ነው።
አንደኛ የባህላዊ ምግብ እንደ ተወዳጅነት አንድ እንግዳ ከመጣው ኩብ ይባላል። ያ በጣም የሚወደድ ምግብ ነው። ኩብ አለው። እንደገና የንጉስ ምግብ አለው። ንጉስ ከመጣ ያ ንጉስ ንፍሮ እንዳይበላ ŋaamኳር የሚባል ምግብ አለው። በቆሎ ይከካል። ከተከካ በኋላ ገለባ ይወጣል፣ ይታጠባል። ከታጠበ በኋላ እሳቱ ይደረጋል። ቋንጣ ይጨመራል፣ ቅቤ ይጨመራል። ከዛ በኋላ ንጉሱ ይበላል። ሌላ ደግሞ ዋች አለው። ዋች ደግሞ የምንበላ በወተት ነው። በወተት ተጨምሮ ይበላል። ኩብ ግን በስጋ ሊበላ ይችላል፣ በአሳ ሊበላ ይችላል። እና ጥሩ ነው። ሁሉም ነገር የተለያዩ ነገሮች ሊበላ ይችላል። ሌላ ደግሞ ጠዋት የያዝኩ የልጅ ማቀፊያ ነው። እንጨቱ ከሚገኘው ከወንዝ ዳር ነው። በሚሰራ በቆዳ ነው። ልጁ ሲያለቅስ በዛ ይሸከማል። ከዛ ማባበያ ያለው ይባበላል። ሌላ ደግሞ እሁት የሚባል አለው። እሁት ደግሞ የእቃ መደርደሪያ ነው። እናቶች ወደ ሌላ ቦታ በሚሄዱበት ጊዜ ያ እቃ ይደረደራሉ፣ እንዳይቸገሩ ይሄዳሉ፣ ይይዛሉ። አሁን የምታዩ የባህላዊ ጭፈራዎች ለድግስ የሚደገሱ ነገሮች ናቸው። አሁን ልጆቹ ከጨወቱ ለድግስ የሚሆኑ ናቸው። እኛ ደግሞ ሴቶቹ ተቀምጦ ልጃገረዶቹ ይጫወታሉ። ከዛ ወንዶቹ ይመጣሉ። ወንዶቹ ከመጡ ይቆማሉ። ልጃገረዶቹ ይጠራሉ። ከዛ በኋላ ይሄዳል። አንዳንድ እየሄደ ይመለሳል። ያ ጭፈራ ይገልጻል። ፓት ይባላል። ያኔ ወፍጮ ቤት ባልነበረበት ጊዜው እኛ የምንወቅጠው በቆሎ፣ እኛ የምንበላ በባህላችን በኑዌር ባህል በቆሎ ነው። በአብዛኛው የምንበላ ምናመርተው በቆሎ ነው።
ግን ከተመረጠ በኋላና ወደ ቤት ከገባው በሙቆጫ ነው። ሴቶቹ ለሁለት ከሆነ በሁለት መቆጫ ይወቅጣሉ። ከተወቀጠ በኋላ ውሃው ሲዘበዘባል፣ ይበጠራል። ውሃው ሲዘበዘባል። ከዛ በኋላ የወፍጮ መፈጫ አለው። የድንጋይ ትልቅ ድንጋይ አለ፣ ጠዋት ያሳየሽ አለው፣ ይፈጫል። እዛ ወፍጮ በሚርቅበት ጊዜው አሁንም ቢሆን ሴቶቹ እየወቀጡ ነው ያለው እና ያ የዘመናዊ ወፍጮ ይባላል። ኮው ይባላል። አዎ፣ ስያሜ ኮው ነው የሚባለው። እነዛው መቆጫዎች ደግሞ ለክ ይባላል።